ማለት ነው። ይሁት ሸንቀጥ ማለት ይቅር ተፈለገ ገብቶሃል?
Commentator ኦች ደግሞ
የተውታ የተውት።
ስፖርት ይስራ።
ሲጀመር ቦርጩ አልቀነሰም ስፖርት ይግባ ብላ የምመጣ ሲካልኝ ትቅር። እኔ አይመለከተኝም። በጣም አዳር ሰው አዳር እንቅልፍ አይተኛም። እንዲህ ይላል።
በጣም ተሰምተዋል።
እንዴ ነው የማይሰማኝ?
በቃ ካሁን በኋላ ያለውን ቀስ በቀስ እኔ ጅም ተመዘገብክ ከሆነ አይሰረዝም።
እኔ ይኸውልህ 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 ጓደኛዬ ዋ እኔ አንተን አክብሬ ሚስት እንዲታገኝ የምትለው ነገር ይቅር።
ለምን ብለህ ነው የሄድከው?
ሚስት እኮ አጥቼ አይደለም ያለሁት።
طيب።
ሚስት አጥቼ ሳይሆን አልሳካልኝ ብሎ።
እንዴት ነው የማይሳካልህ?
እያዋራሁ እየሄዱ ነው። በባለፈው ነግሬሃለሁ አይደል? አወራና ቁም ነገር ላይ ትደርስ ይበላሻል አልኩ። አላጣሁም። አሁንም እየወጋሁ 10 15 ሴት ነው የማወጋው አሁን ገባህም?
10 15 ሴት ታወራለህ?
አዎ፣ አንዱ ይሳካል ብዬ አልተሳካም። ሁሉም አልተሳካም። ኧረ አያስቅም።
አልተሳካም።
ኧረ አያስቅም።
እንዴ? አለይኩም ወራህመቱላሂ ወበረካቱ። ውድ የሰይድ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኛ ሰላም ነን አልሐምዱሊላህ። እናንተ እንዴት ናችሁ? ሁሉ ሰላም ከኛ ጋር አልሐምዱሊላህ። ዛሬ እንደምትመለከቱን ትላንትና ሰኢድ ጋር የሰራነው ስፖርት ነበረ። እንዳያችሁት ዛሬም ኢንሻአላህ ስፖርት አለ ብዬ ደውዬለታለሁ፣ እንድትመጣ ምናምን ብዬዋለሁኝ። ምን እንደሚል ያው ጧት ደውዬለት እኔ ስትራፖ ይዞኛል እና መምጣት አልችልም አሞኛል ምናምን ብሏል። ዛሬ እንግዲህ ምን እንዳለ ልደውልለት ነው፣ ይመጣል። ምን እንደሚል ትከታተሉናላችሁ ኢንሻአላህ። አሞታል አላመመውም፣ ስትራፖ ይዞታል አልያዘውም የሚለውን ነገር ያው እንደምታዩት ትከታተሉናላችሁ። የሆነ ስትራፖ ይዞታል አልያዘውም። እንግዲህ ከዛ ጅስም ላይ አብዛኛዎቻችሁ ስፖርት ይስራ ሰውነቱን ይቀንስ ምናምን የምትሉ ልጆች አላችሁ። ተከታተሉን። መጥቷል። ምን እንደሆነ እናያለን።
ምንድን ነው ዛሬ በዚህ ሰዓት ካፌ ውስጥ?
ዛሬ እንግዲህ ሻይ ቡና እንላለን ብለን ነበር። አንተ ደግሞ ስፖርት ስፖርት
ምንድን ነው ካሜራ ይዘህ ካሜራ ይዘህ
እንዴ ዛሬ ስፖርት እንሰራለን።
ኧረ እኔ ዛሬ ካሜራ አያስፈልገኝም። እንዴ ነው?
እንዴ እንዴት ነው ስፖርት በአንድ ቀን እንደዚህ ትሆናለህ እንዴ?
ካሜራ አያስፈልገኝም አሁን እንዴ ነው?
በቃ አንተስ ዛሬ መስራት አትችልም?
ለምንድን ነው የጠራኸኝ? ይልቅ
እኔ ስፖርት እንድንሰራ ብለን ነበር። እንግዲህ ዛሬ ስፖርት ከአሱር በኋላ ስፖርት እንዳለ ሁሉ ነግሬሃለሁ።
ጠዋት ደውለህልኝ የለም እንዴ? ጠዋት ደውለህልኝ አሞኛል ብዬ የለም
እንዴ? ታዲያ እኔ ጠዋት የደወልኩልህ እኮ ከአሱር በኋላ ሁልጊዜ ስፖርት እንደምንሰራ ጅም ቤት እንደምንሄድ
እኔማ ይሆናል ብዬ ነበር። አንተን አክብሬ ትላንትና ተመዘገብኩ እንዲያየው በአንድ ቀን ቆመጥመጥ አድርጋችሁ ጣላችሁ። እንቅልፍ አልተኛው።
እና ለምን
እንዴ ብዬ አንቀሳቀስ ታዲያ እንዴ ብዬ ነው የምሰራው?
ለምን ተመዘገብክ ታዲያ?
ኧረ ገኝ ይችን ወዲያለ ኧረ ካታርግልኝ አባቴ ይችን ወዲያለ።
እኔ ስፖርት ሰራለሁኝ፣ ከአሱር በኋላ ስፖርት ሰራለሁ።
ኧረ እኔ ተመልካች ይሄንን ጉድ እንዲያይብኝ አልፈልግም። ምን ሊሆን ካሜራ ያስክ ሲጀመር ካሜራውን ያስፈልገዋል።
ታዲያ ዱላ ያዝከው አሁን ምን ተሰምቶ ነው ስትራፖ ይዞ እንዴ?
ማንቀሳቀስ እኮ አልቻልኩም። አይተኸዋል መጀመሪያ።
እና ታዲያ እና ለምን አስመዘገብኩ ታዲያ?
ለምን አስመዘገብኩ ይሆናል ብለህ ነበር አንተም እኔም ቀስ ነግሬሃለሁ ትላንትና ሰብረህ እንደዚህ በል እንደዚህ በል እያልክ ጅም ማለት ቀስ አድርገህ እየሳብክ ምናምን ይሄ ውልቅልቅ ይሄ ጠቅላላ መቆም አይቻል ምን አይቻል።
እኮ እና ታዲያ ጠዋት ትላንትና እኮ ካወቀ እሱ እኔ ስትራፖ ይዘኛል ሰኢድ በቃ መመዝገብ አልችልም አልመዘገብም ብትልስ? ጅም እኔ ነግሬህ አስቀድሜ ነግሬሃለሁ። ከአስር በኋላ ስፖርት አለ ጅም ቤት እንሄዳለን።
አልተመዘገብኩም በወርማ የሚከፈለው እዛ ቤት።
አዎ በወር የሚከፈለው
እኔ በኋላ አልሰራም። የሚከፈለውን ጠይቃቸውና እኔ እከፍላለሁ።
እኔማ አንተ በቃ እኔ ጅስምህ እንድትቀንስ እፈልጋለሁ።
መቆማመጥ አልፈልግም።
ስፖርት እንድትሰራ እፈልጋለሁ።
ለምን አልቀነስ ብሎ አይተውም አንተ።
በቃ ስትራፖ ይለቃል። 2 ቀን 3 ቀን ስትሰራበት ይለቃል።
ዛሬ እንዲህ ብዬ የምሰራው ሂጅ ነው።
ችግር ቀስ ብለህ ትሰራለህ እስኪ ዱላውን እስኪ ልቀቀው፣ ምርኩዝ ልቀቀው እስኪ።
እኮ ነው የምሰራው። እንዴ ብለህ ተንቀሳቀስ።
እስኪ ቁጭ በልና ተነስ። እስኪ ቁጭ በልና ተነስ። ተነስ፣ ትንሽ ዝቅ በል እስኪ ተነስ። ዛሬ በቃ
ታዲያ ተወኝማ፣ እኔ ነኝ የማውቀው የዛሬውን በሽታ እኔ ነኝ። ገባህማ? ሸንቀጥ አለል ብሎ ተፈለክ ይውህ ካልክ ካሜራውን ማለት ነው ይሁት ሸንቀጥ ማለት ይቅር ተፈለገ ገብቶሃል?
Commentator ኦች ደግሞ
የተውታ የተውት ሲጀመር ቦርጩ አልቀነሰም ስፖርት ይግባ ብላ የምመጣ ሲካልኝ ትቅር።
ስፖርት ይስራ።
እኔ አይመለከተኝም። በጣም አዳር ሰው አዳር እንቅልፍ አይተኛም። እንዲህ ይላል።
በጣም ተሰምተዋል።
እንዴ ነው የማይሰማኝ?
በቃ ካሁን በኋላ ያለውን ቀስ በቀስ እኔ ጅም ተመዘገብክ ከሆነ አይሰረዝም።
እኔ ይኸውልህ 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 ጓደኛዬዋ፣ እኔ አንተን አክብሬ ያንተን ምክር ሰምቼ በሽተኛ እንዲያኮን ስትለኝ ሂጄ ተመዘገብኩ አይደለም። አሁን ደግሞ አልሄድም። በቃ ወይ ስዲን እሄዳለሁ፣ ስዲን እሄዳለሁ።
በቃ የተወሰነ
መልሶ እንዲያመኝ ከሆነ
የተወሰነ ቀን ትሰራበታለህ፣ ጅሙን ትድናለህ።
እንዲህ ኩኜ ልሄድ እንዲህ ኩኜ ልሄድ።
ሰውነትም ትንሽ እንዴ?
ኧረ በጭራሽ።
እስኪ ትንሽ
ይኸውልህ እኔ ሴት ስማ ልንገርህ፣ ሴት ማለት ነው ማንነቴን ወዲያ አምናብኝ ምናምን የምመጣ ሴት ካለኝ እቀበላለሁ፣ ካልሆነ ትቅር ትሂድ።
የሚገርም ነገር ደግሞ comment ኡ ያለው አንድ ሴት ብቻ አይደለችም የጻፈው፣ ሁሉም ሴት ሙሉ በሙሉ comment ኦች ስፖርት ይስራ፣ ሰውነቱን ይቀንስ፣ በቃ እሱ እንደውም እሱ ልጅ በጣም ነው የሚያምረው። በነገራችን
ኧረ ጉድ! ኧረ ቁጭ አድርገኝማ አቦ፣ ኧረ ቁጭ አድርገኝማ፣ እምድር ቁጭ አድርገኝማ። በቃ እናማ ኧረ ግድ ወገቤን እኮ ወገቤን እንትን ብሎኝ እኮ ይሄ እኮ አይሰራም።
እንደያዘ
አንተ ደርቆ ዝም
የሰው ተፈጥሮ ዋጋ
እምልህ እንደዚህ ድርቅ ብዬ ያለሁት ማለት ነው። ገብቶሃል? እኔ የፈለኩት ምንድን ነው ሲሰሩ ያየነው በቲክቶክ አይተሃል። ሲሰሩ እንዲህ ይገትታሉ፣ የራሱ የሚያሮጥ አለ። መሬት ዝም ብለህ ተፈንገል ተልጫ ነህ ምናምን እያልክ ሀላይ እንትን ላይ አውልቀህ አውልቀህ ጥለህ ከዛ እንደገና ዛሬ ና እንሂድ ብለህ ትደውል አታፍርም?
ዛሬ ያን እኮ ልክ እንደ training ብለህ ያዘው። አልሰራንም እኮ ያን እንደሰራ እኮ አይቆጠርም።
እና ድርቅርቅ አልኩኝ እኮ፣ ድርቅርቅ አልኩኝ እኮ፣ ድርቅርቅ አልኩኝ እኮ።
እና ታዲያ አሁን የተመዘገብከው ላሰርዘው?
ኧረ አሰርዘው፣ እኔ እከፍላለሁ። ትላንት የተሰራበትን ካሉ ይከፈላል እንዴ?
ትከፍላለህ።
ትላንት ነው።
በቃ ከጀመርክ ጀመርክ።
ኧረ እኔ እከፍላለሁ፣ ችግር እና አያያዘኝም።
የውጭ ሙሉ አካል አያስብልም።
እንካ ማሰብ
የውጭ ጎዶሎም ክብር አያጎልም።
አይዞህ።
የሰው ተፈጥሮ
በቃ የዚህን ያክል ነው።
ልንገራችሁ ልንገራችሁ፣ ግድ የለህም ለሚለፈልፉ ሰዎች እውትላችሁ እኔ ወፈርኩ ቀጠንኩ ካሁን በኋላ አይመለከታችሁ።
እስኪ እስኪ ንገራቸው።
በቃ እና ውልቅልቅ ልበል እንዴ? በሽተኛ መሆን አለብን። አዳሬን እኮ እንቅልፍ አላየሁም። ቁርጥማው
በቃ እነሱ ያሉት ቀስ በቀስ ስፖርት ይስራ፣ ይቀንስ። ልጁ ሸንቅጥ ያለ ልጅ
ቆይ እኔ ሸንቀጥ ብዬ ውፍረት የቀንሶ ቦርጬ ጠፍቶ ምንድን ነው ጥቅማቸው?
እንዴ?
ለእነሱ ጥቅማቸው ምንድን ነው?
ለእነሱ ጥቅም ለምታገባ ሴት አሪፍ ነው።
ትሄድ።
ትሄድ እንዴ? ለምንድን ነው የምትሄደው?
ኧረ ቆይ ሰውዬ ምንድን ነው ታልቋለህ እንዴ?
በቃ ዛሬ እንደዚህ ከሆነ ችግር የለውም። በቃ ዛሬ
የገባሁትም ትናንትና ነው ታልቋለህ እንዴ?
እንዴ እና comment ያንተን ቤተሰቦች እኔ ላከብር ይገባኛል።
ደውዬልሃለሁ አይደለም?
ታዲያ እኮ ጠዋት ከደወልክ
አሞኝ አድሯል ብያለሁ አይደለም? አሁን ና ቶሎ ብለህ ስፖርት ቤት እንሂድ። ታምሜ አድሬያለሁ ብዬ የለም።
እኔ ስፖርት ቤት በእርግጥ ስፖርት ቤት እንሂድ አልኩ ግዴታ ስለተመዘገብክ ጅም ቤት ስለተመዘገብክ ስፖርት ሰውነትን ያጠነክረዋል ይለዋል በማለት እንጂ ለሌላ አይደለም። ለማንኛውም ዛሬ
ይኸውልህ ከአሁን በኋላ ማለት ነው ገብቶሃል። አንድ የምነግርህ ነገር ተመልካቾች እንደ ተመልካቾች የተመልካቾችን comment ይዤ እመጣለሁኝ። እንደዚህ ቅጠን፣ እንደዚህ ስፖርት ስራ እያልክ የምታስቸግረኝ ከሆነ ጓደኝነትን ማቆም ትችላለህ።
እኔ ጓደኞችን አላቆምም።
እኔም
እነሱን ክብር ደግሞ እነሱን
እና ታዲያ መሰበር አልፈልግም።
እነሱን እኔ አከብራለሁ።
አድርጎ የሚያስቀር ነገር ውስጥ መምለት
በቃ commentator ኦችን እኔ እነሱ የሚሉትን እቀበላለሁ። አንተ ስፖርት ትሰራለህ ትሰራለህ፣ አለቀ። እኔ አላሰርዝም።
ታምሜያለሁ። ወስደኸኛል፣ አመሰግናለሁኝ። በጣም መጥፎ ነገር እችላለሁ ብለህ ጥሩ ነው ምናምን ብለህ እኮ ነው።
እኔ በጥቅሉ የዛ ጊዜ ያስመዘገብኩ ለስፖርት
አይደለም የሄድኩት። ሚስት እንዲታገኝ የምትለው ነገር ይቅር።
ለምን ብለህ ነው የሄድከው?
ሚስት እኮ አጥቼ አይደለም ያለሁት እኔ።
طيب
ሚስት አጥቼ ሳይሆን አልሳካልኝ ብሎ ነው።
እንዴት ነው የማይሳካልህ?
እያወራሁ እየሄዱ ነው። በባለፈው ነግሬሃለሁ አይደለም? አወራና ቁም ነገር ላይ ትደርስ ይበላሻል አልኩ። አላጣሁም። አሁንም እየወጋሁ ነው። 10 15 ሴት ነው የማወጋው አሁንም። ገባህም?
10 15 ሴት ታወራለህ?
አዎ፣ አንዱ ይሳካል ብዬ አልተሳካም። ሁሉም አልተሳካም። ኧረ አያስቅም፣ ኧረ አያስቅም
አልተሳካም። እንዴ?
እስከ እኔው እንዲያታሰቀኝ እኔ አያስቅም አልኩ። እየፈረሰብኝ እንጂ ሴት አላጣሁም። ሴትማ ሞልቷል።
ለምንድን ነው የሚፈርስብህ?
እኔ ምን አወኩ?
አብዛኛው እኮ የሚፈርስብህ እኔ ሰይድ comment ኡ ላይ ያነበብኩት ሰይድ ወፍራም ስለሆነ ምን ስለሆነ፣ በእርግጥ አንተን ፈልገው አይደል፣ ግን ሰይድ ወፍራም ነው ይቀንስ፣ የምታገባው ሚስት ጥሩ አይደለም ውፍረት።
የእነሱ ወሬ ይዘህ ካሁን በኋላ እንዳታወጋኝ።
እኔማ አወራሃለሁ። የፈለገ አባረኝ።
ወፍራም ነው ተፈለገ አይረባም፣ አልፈለገም ትሂድ እንጂ ሁለተኛ እዛ ቤት አልገባም።
አትገባም፣ ስፖርትም አትሰራም።
አልገባም። በሽተኛ ስፖርት ለራስህ ስራ።
እኔማ እንደምትሰ
አትምከረኝ። በቃ ካሁን በኋላ አትምከረኝ። በሰው ለካ ለኔ ያዝነ መስሎኝ ነበር። ለካ ለ commentator ኦች ብለህ ነው።
እንደኔ መሆን አትችልም።
እና አሪያ ፍጣሮት ነው።
አይ ስፖርት እየሰራሁ እኮ እኔም እኮ መወፈር እኮ እችላለሁ።
አላ ይኸውልህ ውፍረት በመብላት አይደለም፣ በመፈለግ አይደለም። ሲፈልግ ይመጣል፣ ሲፈልግ ይሄዳል።
በቃ አንተ እንደሄድ አድርግ።
ምንም የምለው ነገር የለኝም። አሁን እልቅ ሻይ ቡና
እኔ በነገራችን ላይ ውድ የሰኢድ ዩቲዩብ ቻናል ተከታታዮች፣ እኔ እሱን የጠራሁት ስፖርት እንድንሰራ ያው ከአሱር በኋላ እንዳስመዘገብኩት ሁሉ ነው። በነገራችን ላይ ዛሬ እኔ ልየው ብዬ እንጂ ጠዋት ስደውልለት ስትራፖ ይዞኛል። እኔ ሰኢድ ስፖርት መስራት አልችልም፣ ይሄው እንደምትመለከቱት ስፖርት መስራት አልችልም፣ በቃ እኔ አሞኛል፣ ጅሙ ጋር አሰርዘኝ ነው የሚለው።
እኔ አሁን የመጨረሻ ነገር የምናገረው ነገር ማለት ነው፣ አሰርዘኝ።
ይሰረዝ፣ በቃ።
ይሰረዝ፣ ስሜ ይሰረዝ። እንደዚህ ብዬ ያገኘሁት ሸንቀጥ ማለት ስፖርተኛ መሆን ይቅርብኝ። ሰው ታሞ ሳይሆን በስነ ስርዓት እኔ በሽተኛ አይደለሁም አይደለም። ሀላስ ስፖርት እንስራ ለጤንነት ጥሩ ነው አልከኝ። እሺ ብዬ ወሰድኩ። ወይ በማያመኝ መልኩ መነጋገር ነው። አንተ ቁምጥምጥ ብዬ እንዲያድር በአንድ ቀን እኔ እኮ የስፖርት history እኮ አውቃለሁ። በአንድ ቀን ሳይሆን ቀስ ቀስ ዛሬ ሩጫ ከሆነ ነገ ደግሞ ቁጭ ብድግ፣ ነገ ወዲያ ደግሞ እንደ push up እያልክ ነው። አንተ በአንድ ቀን ቁርጥርጥ አድርገህ ጣልከኝ። አዳሬን እንቅልፍ አልተኛው ቁጭ ብዬ ያደርኩት። አሁን ደግሞ ና እንዝናና ስትለኝ ነው እንጂ እኔ እዛ ቤት ሁለተኛ እንሄድ ያለ ብዬ አልመጣሁም።
በቃ እኔ
የምታዝናናኝ ከሆነ ሻይ ቡና ተጋበዝከኝ። አይ።
ስፖርት ትሰራለህ በቃ ታየዋለህ ብዬ እንጂ በቃ እሺ፣ በቃ ተከታታዮች ወደ ሻይ ቡና ልለው ነው።
አሁን ይሄንን ጉድ ሊለቀቅ
እኔማ commentator ኦች እናንተን comment ማክበር አለብኝ።
ሊለቀቅ ነው ወይ?
ይለቀቃል።
ቪዲዮ እንዴ ብለህ
ይለቀቃል። በቃ ይለቀቃል። ትታያለህ።
ይሄን አይቶ ጭራሹን የማወራቸው ሴቶች ደግሞ አይችልም ብለው ጥርግ ብለው
እንደው ጥርግ ይበሉ። አይችልም ብለው ስፖርት ሰኢድ ስፖርት አይሰራም ብለው ጥርግ።
እኔ አሁን ስማ ልንገርህ፣ የምንሄድ ከሆነ ወደ ቤት እንሂድ፣ እማንሄድ ከሆነ ደግሞ አንተ ስፖርት ቤት ግባ፣ እኔም ወደ ቤት።
እኔ ወደ ስፖርት ቤቴ ነው የምገባው።
ወደ ስፖርት ቤት ግባ።
በቃ አንተም ወደ ቤት ትሄዳለህ።
አንተማ ቀስ ብለህ ተዝናንተህ ለምድ ይኸዋል። እኔ ወስጄ ምግድ ነው ያደረከኝ። ገብቶሃል?
በቃ
እሺ ደስ አለህ።
እኔ ስፖርት ብትሰራ ደስ ይለኛል።
ስፖርት እየታመመ ነው ሰው ስፖርት የሚሰራው።
ቀስ በቀስ ነው የምትሰራው።
ኦሮጎ።
በቃ አንተም ወደ ቤት ትሄዳለህ፣ እኔም ወደ ጅም ቤት።
ሂድ የሚልህ ሰው ከአሁን በኋላ ልንገርህ፣ በሽተኛ ሰው የሰውን ማንነት ዝቅ የሚያደርግ ሰው ስፖርት ማለት ቀስ ብሎ እየተረጋጉ ነው። በአንድ ቀን ወስደህ አንከትክተህ
እና ሻይ ቡና እንልም ዛሬ? ሻይ ቡና እኮ ልንል ነው የመጣ ነው። ይሄ እኮ የስፖርት ቤት እኮ አይደለም። እና ምን ልትሰራ ነው የመጣው? ሻይ ቡና በቃ ልደውልልህ። በቃ ሄድ፣ እኔም ወደ ጅሜ እሄዳለሁ። በቃ እኔ ሻይ ቡና ብዬ ወደ ጅሜ እሄዳለሁ። አትና
ክብራ ያጎልም የሰው ተፈጥሮ
ና ተመለስ። በቃ ሻይ ቡና ብለን እንሄዳለን።
ሻይ ቡና ልገባ ነው ላገባ?
ሻይ ቡና ብለን እንሄዳለን።
አየሽ፣ እሱንማ ጥሩ።
ቀስ ብለህ።
አይ እኔ ይዞኝ እኮ ነው፣ ይሄን መጋተሪያዬን እኮ ነው።
እስኪ ትንሽ ትንሽ ሄድ በል እስኪ።
መነቅነቂያዬን እኮ ነው የያዘኝ።
የቱ ጋር ነው ያዘህ?
ዋናው እኮ መነቅነቂያው እኮ ነው።
ሌላ ቦታ የቱ ጋር ነው ያዘህ?
ኧረ ይሄ ቀድሞ ግን አይሰራም፣ ጨርሶ።
ሁሉም አይሰራም።
ጨርሶ አይሰራም።
በቃ ሻይ ቡና እንላለን።
ና ቶሎ ገደፍ አድርገኝ።
እዚህ ጋር ተቀመጥ። እሺ።
ሁላችንም ብለን እንሂድ። እንግዲህ በጣም ይቅርታ ውድ ቤተሰቦቼ፣ በጣም ይቅርታ። ካሁን በኋላ ስፖርት ስራ እንዲያትሉኝ፣ እኔ አሞኛል። ደግሞ እንዲሰራ ተፈለክ ነገ ነገ ወዲያ ሲሻለኝ።
ችግር የለም። ስትራፖ ይልቀቅህና ይሻልህና አይዝህም።
ስትራፖ
ችግር የለም።
የማይዝኝ?
አይዝህም በእርግጠኝነት።
ዙሮ ነገራቸው ሰርዙት በላቸው።
እኔ ሰርዙት እላቸዋለሁ።
ሰርዙ በላቸውና አንተ ጋር ቀስ እያልን እቤት training እናደርግና በሚቀጥለው እናሄዳለን።
ግን ሰርዙት በል። ብሩን ትከፍላለህ።
አ? ብሩን እከፍላለሁ። የተመዘገብኩበት ስንት ነው?
የተመዘገብክበትን ብር ትከፍላለህ። በወር 200 ብር ነው።
አ?
በቀን 200 ብር ቢሆንስ?
እኔ በታመምኩበት ነው የምከፍለው።
እንዴ ለምን መታከሚያ አታጣ እንዴ? እሺ አሁን እኮ ሻይ ቡና ልንል እኮ ነው የመጣ ነው። አሁን እኮ ሻይ ቡና ልንል ነው የመጣ ነው።
እንግባና ሻይ ቡና እንበል።
ይህችን ቆይ ላይ ያዝ፣ ቆይ ቀስ።